ማንም ሰው በሕይወታችሁ የሰሞኑ ሁኔታ እግዚአብሔር እንደሚወዳችሁና እንደሚጠላችሁ ሲነግራችሁ የሃይማኖት ትምህርት ነው፣ ሌላ እምነት ነው። ሌላ እምነት ነው። የቀረን አንዳንድ ነገር ነው እንጂ ሌላ እምነት ነው። ማንም ሰው በሰሞኑ ሁኔታ ተነስቶ ጥሩ ስታረግ wow God loves you፣ የሆነ ክፉ ነገር ስታረግ እግዚአብሔር ይጠላሃል የሚል ሰው እግዚአብሔር ላንተ ያለውን ፍቅሩን የገለጠበት ቦታ የሰሞኑ ያንተ ሁኔታ ሳይሆን የዛሬ 2000 ዓመት በተወካዮቻችን አማካይነት ሁላችንም ይሰቀል ብለን የጮህንበት፣ እነዛ ሰዎች ላይ እንዳትፈርዱ አደራ። ምን አይነት ሰዎች ናቸው አትበል። የማን ተወካይ ናቸው? የእያንዳንድ ተወካይ ናቸው። የዛን ቀን ያልተወከለ ሰው የለም። እዚህ ውስጥ ሁላችንን ወክለው ነው የጮሁት ሰዎች። እኔ እናንተም እዛው ብንኖር የምናደርገውን ነገር ነው ያደረጉት። የምናደርገውን ነገር ነው ያደረጉት። ምናልባት ልንከፋም እንችላለን። ምናልባት ከነሱ ልንብስም፣ እነሱ እንኳን ትንሽ አይሁዳዊ ናቸው፣ እንደው direct አይገድሉም፣ በተዘዋዋሪ ያስገድላሉ እንጂ እኛ ግን በቁሙ ሳይሆን ዘቅዝቀን ልንሰቅለው ሁሉ እንችላለን። አይደለ እንዴ? ችሎታው እንዳለን አሳይተናል። ልንከፋ እንችላለን። እውነት ውሸት? አይሁድ እኮ direct አይገድሉም ያስገድላሉ ሲባል እኛ በሕጋችን እንደዚህ አይነት ሰው ሊገደል ይገባዋል፣ ግን ሰንበት ነው አንረክስም፣ እናንተ ግደሉት። ጳውሎስ አይተሃል? ፈሪሳዊ እስጢፋኖስን ሲወግሩ ምን ያደርግ ነበር? የወጋሪዎቹን ልብስ ይጠብቃል። በሉት፣ ግደሉት። ለምን አንተ ለምን አትገልም? እኔ ፈሪሳዊ ነኝ፣ እኔ ሰው አልገድልም። ግደሉት፣ ልብሳችሁን ጠብቅላቸው። ድንጋይ ያው ድንጋይ አስመጣላችኋለሁ፣ እናንተ ውገሩት። እነዚህ ባላገሮቹ አሁን አላውቅም። ያን ጊዜ ግን ወንዶቹ ጴንጤዎች በግ አያርዱ፣ ዶሮ አያርዱ። ለምንድን ነው አልኩኝ። ክርስቲያን ናቸው። እግዚአብሔር አይደለ እንዴ ብሉት ዘልዝሉት ያለው? አይደለም። ወደ ላይ እንደው ስትግል እግዚአብሔር I love you ብሎ አያምንህም። ስትወርድ ደግሞ ትሽ አንተን ብሎ ሰው ብሎ እግዚአብሔር በአንተ ተስፋ አይቆርጥም። ሲጀመር የተቀበለ በክርስቶስ ነው፣ የወደደ በክርስቶስ ነው። እና ጳውሎስ ምን አለ? ኃይላት፣ ከፍታ፣ ዝቅታ፣ ልዩ ፍጥረት፣ መላእክት ቢሆኑ፣ ስልጣናት ወዘተ ቢሆኑ እግዚአብሔር በክርስቶስ ኢየሱስ ለኛ ካለው ፍቅር፣ በማን በኩል? በክርስቶስ ኢየሱስ ለኛ ካለው ፍቅር እንዳይለየን ተረድቻለሁ። በቃ አይለየን። ኃይላት፣ ከፍታ፣ ዝቅታ ምናምን እነዚህ ሁሉ ኃይላት እኔና እግዚአብሔርን ለማጣላት መዋሸት ያስፈልጋቸዋል። በቂ ምክንያት ያጣሉ። ኃይላት፣ ከፍታ፣ ዝቅታ፣ ልዩ ፍጥረት ቢሆን ማን እንደሆነ አላውቅም፣ መልአክ ቢሆን እንኳን አለ። እነዚህ ሁሉ ተባብረው እግዚአብሔር በክርስቶስ ላይ በተመሰረተ ፍቅር ባይወደን በእኛ ሁኔታ ላይ ተመስርቶ ቢሆን የወደደን፣ እነዚህ ኃይላት እኛና እግዚአብሔርን ለማለያየት በቂ መረጃ ይኖራቸዋል? አይኖራቸውም? እኛን በእግዚአብሔር ፊት ለመክሰስ መዋሸት ያስፈልጋል? ሰይጣን ራሱ ምንም የውሸት አባት ቢሆን እናንተን ለመክሰስ ውሸት መፍጠር አለበት? በቂ document የለውም የለውም። ማን ላይ ብቻ ነው መዋሸት የሚችለው? ኢየሱስ ላይ መዋሸት ይችላል። ምክንያቱም የሐሰት ምስክር የተፈለገው ለሱ ነው። አንተን በእግዚአብሔር ፊት ለመክሰስ የሐሰት ምስክር ያስፈልጋል? አንተ ራስህ በቂ ምስክር አትሆንም? ምስክር ሲባል አቤት ራስህ ነው የምትመጣው። ራስህ። ሰይጣን የውሸት አባት፣ ውሸታም። ውሸታም መሆኑ በደንብ የተገለጠው ኢየሱስን እንደዚህ ነው እንደዚህ ነው ብሎ ሲሰድበው እዛው እሱ ድሮም የውሸት አባት ነው አለ ኢየሱስን። መጨረሻም ደግሞ የሐሰት ምስክሮችን ሁሉ አሰባስቦበት ኢየሱስን ለመክሰስ ሲወጣ ግን ይህን ሁሉ ውሸት ፈጥሮ ምስክሮቹ ይጋጩ ነበር እርስ በርስ። ያንን ጠቅሰ ሰይጣን እኔ ላይ ቢዋሽም አትበል። አንተ ላይ መዋሸት አያስፈልግም። ብዙ ዶሴ አለ፣ ብዙ ምን መቼስ ሁላችንንም ባናቅ ራሳችንን እናውቃለን። Document አለ። ማንም ሰው ሃሌሉያ ራማንዳና ማስምናም ቢል ሰይጣን document አለ። ለምንድን ነው ታዲያ ማይከሰን ሲባል፣ እንደ ብሉይ ኪዳን እንደ ኢዮብ ሄዶ ማይከሰን፣ እንደ ኢያሱ ሄዶ ማይከሰን ሲባል፣ በአዲስ ኪዳን ቀድሞ የገባ ጠበቃ አለ። በቃ ጠበቃ እንዳለ ሲያውቅ ፋይሉን ይዞ ቀረ። እግዚአብሔር ጋር መክሰስ እንደማይችል ያውቃል። ፍቅሩን መቀየር ለምን ኃይላት፣ ከፍታ፣ ልዩ ፍጥረት፣ መልአክ ምናምን ቢሆን እግዚአብሔር በክርስቶስ ኢየሱስ ለኛ ካለው ፍቅር ሊለዩን እንደማይችል ተረድቻለሁ። ታዲያ ፋይሉ ምን ይሰራለታል? ፋይሉን ይዞ የሚመጣው እግዚአብሔር ጋር አይደለም። ጠበቃ እንዳለ ሲያውቅ ጠበቃውን እንደማይችል ያውቃል። ጠበቃው ደግሞ አይዋሽም። ጠበቃ አይዋሽም ማለት አንተን cover ለማድረግ እረ ዳዊት ኃጢአት አልሰራም አይልም። ኢየሱስ እዛ በጥብቅና ሲቆም ሰይጣን ኃጢአት ሰርቷል ብሎ መክሰስ ቢችል ኖሮ እግዚአብሔርም ሰርቷል እንዴ ዳዊት ሲል ኢየሱስ እረ ምንም አልሰራም አይልም። ግጥም አድርጎ ሰርቷል፣ በደንብ ነዋ። ግን እኔ ለዚህ ለሰራው በደል የሚሆን ደም ይዣለሁ ብሎ ያሳያል። Okay፣ ስለዚህ ቆይ፣ ይሄ ደም የትኛውንም ሰይጣን የያዘውን ዶሲ ዶግ አመድ ማድረግ ይችላል። ትልቁ ነገር ይሄ። ስለዚህ ሰይጣን ምን ያደርጋል? እዛ ከሄደ ፋይሉ ዶግ አመድ ነው የሚሆነው። አብጋም አይደርስም ሲጀመር። ስለዚህ ምንድን ነው የሚያደርገው? ዶሲውን ይዞ ወደ አንተ ነው የሚመጣው። ወደ አንብበው ይላል። ምን ከዛ ምን ትላለህ? እኔ እኮ አልረባም፣ እኔ እኮ ሰው አይደለሁም፣ በኢየሱስ ኧረ ጌታ አፌን ዝጋው፣ ኧረ ዓይኔን ሸፍነው፣ ኧረ ጆሮዬን። እግዚአብሔር ጆሮን ደፍኖ ዓይንን ብሎ ዱዳ ካደረገ church ሁሉ ምን አይነት ሰው ነው የሚሆነው? ኧረ የሚያሰናክል እጅ ቆርጠህ ጣላት ይላል። ኧረ ዓይንን አውጥተህ ጣላት ይላል። ይህን ሁሉ ጎልጉሎ ቢያወጣብህ ቸርቹ ምን ሊሆን? እግዚአብሔር በማን ነው የተቀበለ? በክርስቶስ። አንተ እንዲና እንዲህ አንድ ሰሞን ሞቅ ነው፣ ሞቅ ስትል እንኳን እግዚአብሔር church ም አታምንህም፣ አናምንም እኮ። ሞቅ ሲል ሰው ሰሞኑን ጸሎት ላይ ምናምን ፕሮግራም ላይ busy ሲሆን አናምን፣ አናምን፣ ማንንም አናምን። ያዝልቅልህ ነው የመጀመሪያ ምኞታችን፣ ያዝልቅልህ። ያለ ምክንያት ወደ በምክንያት አጠላም፣ ለምሕረት ስፍር መለኪያ የለውም። ያንተ ፍቅር መነሻው ከራስ፣ የመውደድ ልብ የማያልቅብህ የኔ ጌታ፣